ጥቅምት 24 2013 የኢትዮጵያ የታሪክ መዝገብ በጥቁር ቀለም የከተበው የክህደት ታሪክ የተፈጸመበት፣ በደማቸው ሀገርን በሚያቆሙ በሕዝብ ልጆች ደም የጨቀየ የደም ሌሊት። ከ2 አስርተ ዓመታት በላይ በቀበሮ ጉድጓድ ውስጥ ሆኖ ሀገር ሲጠብቅ፣ ድንበር ሲያጸና፣ የቅርብ ሳይሆን የራስ ሆኖ፣ ድንበር ጠባቂ ብቻ ሳይሆን አካል ሆኖ፣ የሕዝብን መከራ መከራው፣ የሕዝብን ችግር ችግሩ፣ የሕዝብን ደስታው ደስታው አድርጎ ከምትሰጠው ከደመወዙ እየቀነሰ ትምህርት ቤት፣ መንገድ፣ ጤና ጣቢያ የሚሠራውን የሰሜን እዝ የህወሓት የሽብር ቡድን አንጃ ፈጥሮ ከሃዲዎችን መልምሎ በውድቅት ሌሊት ለሰሚ የሚከብድ ለተመልካች የሚዘገንን ጭካኔ ፈጸመበት።
በመሳሪያ ይሞታል እንጂ ወገን ስንት ዓመት ሙሉ እነሱ ጋር ኖረን፣ ቀን እያጨን ውለን፣ ቀን አንበጣ እያባረርን ውለን፣ ሌሊት በመኪና እንደዚህ ሲደረግ በጣም ነው የተሰማን። በጥይት ቢገሉን ይሻል ነበር። እንዴት ሰው ልጅ መኪና ይነዳበታል? እኛም ሹፌር ነን፣ እኔ አሁን ሹፌር ነን። እኔ እሞታለሁ እንጂ ወገኔ ላይ እንደዚህ አይነት ነገር ይደረጋል አይደረግም። ምን አለበት በጥይት ቢመቱን? እዛ ጭንቅላታቸው እንደ ጥይት እየጮኸ የሚሞቱ ልጆች በጣም ነው የተሰማኝ። እኔም ቢሞት ይሻለኝ ነበር ከጓደኞቼ ጋር እና ይህን ድርጊት ነው ሲያደርጉብን የነበረው።
በሰራዊቱ ላይ የሆነው፣ በመከላከያ አባላቱ ላይ የደረሰው ጭካኔ ተብሎ ብቻ የማይገለጽ፣ ክህደት ተብሎ ብቻ የማይነገር ነው።
ሴትን የሚቆርጡ ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ግን ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር የማይደረግ ነው።
ይህ በየትኛውም የዓለም ክፍል ቢታሰስ በቀላሉ የማይገኝ በራስ ሰራዊት፣ በራስ ሕዝብ፣ በራስ ወገን ላይ የተፈጸመ ክህደት ነው። ይህም የህወሓት የሽብር ቡድን ነውረኝነቱን ከማሳየቱም በላይ መከላከያ ሰራዊቱን በመውጋት ኢትዮጵያን የመበተን የረጅም ጊዜ እቅዱን ያሳየበት ነው።
ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት። እሱ ብቻ አይደለም፣ ከገደለኝ በኋላ ልብሴን አውልቆ ሬሳ ላይ እንዴት አድርገን አንተ እያጨበጨብክ የምትጨፍረው? እያጨበጨቡ ነው የጨፈሩበት። የእነሱን ሬሳ አንስቶ ሲቀብሩ የሀገር መከላከያ ሰራዊት ጋሻ የሆነውን ሬሳው ላይ ነው የጨፈሩት። የሰሜን እዝ 21 ዓመት ትግራይ በኖረበት የሰጡት ክብርና ምላሽ ይሄ ነው።
ድንገተኛ ጥቃት የተፈጸመበት ከፍተኛ መስዋዕትነት የከፈለው የሀገር መከላከያ ሰራዊት ራሱን አረጋግቶ ኃይሉን አደራጅቶ የወጉትን በውድቅት ያደሙትን ቃላት ከሚችሉት በላይ የሆነ ክህደት የፈጸሙበትን የእኩይ ዓላማ ቅጥረኞች የህወሓት የሽብር ቡድን ዋነኞችን በ3 ሳምንታት በመበታተን ሲኩራሩበት የነበረ ኃይላቸውን በመደምሰስ በ3 ሳምንታት ብቻ ሙሉ ትግራይን ተቆጣጠረም። ሰራዊቱ በተለምዷዊ ጀግንነቱም አጥፊዎች ላይ በከፈተው የመልሶ ማጥቃት የሽብር ቡድን ዋነኞችን ስለ ጦርነት የለፈፉበት አፋቸው ዳግም እንዳይከፈት፣ እብሪታቸውና ማናለብኝነታቸው ለአንዴና ለመጨረሻ ጊዜ እንዳይዛመት እንደ ጀግና እየተዋጉ ሳይሆን ያስጀመሩትን ጦርነት ሸሽተው የተደበቁበት ጎሬ ድረስ ወርዶ ወደማይቀሩበት ሸኝቷቸዋል። የተቀሩትን ተደብቀው በነበሩበት ከማለቃቸው በፊት ደርሶ ለሕግ እንዲቀርቡ በፍትህ ሚዛን ያደረጉት ሁሉ እንዲመዘን አሳልፎ ሰጥቷቸዋል። የቀሩትን ጥቂት ርዝራዦች እያደነ የትግራይ ሕዝብንም እያረጋጋ መከላከያ ሰራዊቱ 8 ወራትን በትግራይ ክልል አሳልፏል። ይህም በድንገት በተወጋ በ3 ሳምንታት ውስጥ ኃይሉን አሰባስቦ በልዩ ወታደራዊ አመራር በፍጹም ጀግንነት የሀገር መከላከያ ሰራዊቱ የፈጸመው ግዳይ ያሳየው ጀብዶ የሰራዊቱን የጀግንነት መሰረት የገለጠ ሆነ። በኢትዮጵያ ታሪክ መከላከያ ሰራዊቱን ወግቶ በጥቁር መዝገብ ዘመን የማይሽረውን ክህደት የከተበው የህወሓት የሽብር ቡድን ታሪክ በኩራት በሚያስታውሰው ድል ድባቅ የተመታበት እውነት በ3 ሳምንታት ልዩነት በወርቃማ ቀለም እንዲጻፍ አድርጓል። በርካታ የሕዝብ ልጆች የተሰዉበትን፣ በክህደት የደሙበትን የታሪክ ጥቁር ክፍል በሐዘን እያሰበ የሽብር ቡድኑን ሙሉ በሙሉ ለማጥፋት በጀግንነት እየተዋደቀ አሁንም ኢትዮጵያን የማዳን ዘመቻውን የሀገር መከላከያ ሰራዊቱ ከልዩ ኃይል፣ ከሚኒሻ፣ ከፋኖ ጋር ተቀናጅቶ ጊዜ የማይረሳውን ታሪክና ጀብዱ እየፈጸመ ቀጥሏል። የሚደረገው ትግል ከሽብር ቡድኑ ጋር ብቻ ሳይሆን በኢትዮጵያ መሬት የውጭ ኃይሎች የሚሳተፉበት መሆኑን በግልጽ የተረዳው ኢትዮጵያዊም ዛሬም መንግስት ባስተላለፈው ክተት ለሀገሩ ሊፋለም፣ ለኢትዮጵያ ሊዋደቅ ከመከላከያ ሰራዊቱ ጎን ተሰልፏል። ይህም የድሉን ብስራት ቅርብ መሆን የሚያሳይ ነው።